እንደምን አድራችኋል ክቡራን ተመልካቾች፣ የአዲስ ቀን ስፖርታዊ መረጃዎቻችንን የምናደርስበት ሰዓት ላይ ደርሰናል። ቀዳሚ የምናደርገው የኢትዮጵያ የተጫዋቾች ዝውውርን ይመለከታል ማለት ነው። በኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች ራሳቸውን በተለያዩ መልኩ እያጠናከሩ ይገኛሉ። በ2018 ተሳታፊ የሆኑት ክለቦቹ ማለት ነው ወደ ኢትዮጵያ እግር ኳስ ፌዴሬሽን በመሄድ አዳዲስ ተጫዋቾችን ያስፈረሙበትና ውላቸውን ያደሱ ተጫዋቾችን እንዲሁም የአሰልጣኝ ቡድን አባላትን ፊርማ እያጸደቁ ይገኛሉ። አርባ ምንጭ ከተማ 15 ተጫዋቾችን ውል አጽድቋል ማለት ነው፣ በፌዴሬሽኑ በመገኘት ማለት ነው። ጀሬሚ ፊሊፕን ከባህር ዳር ከተማ በ1 ዓመት ውል፣ አማኑኤል ጎበናን ከሐዋሳ ከተማ በተመሳሳይ 1 ዓመት ውል፣ ጽዮን መርድን ከሐዋሳ ከተማ በተመሳሳይ 1 ዓመት ውል፣ በኃይሉ ተስፋዬን ከጋሞ ጨንቻ 2 ዓመት ውል፣ ኤፍሬም ታምራትን ከኢትዮጵያ ንግድ ባንክ በ1 ዓመት ውል አርባ ምንጭ ከተማ ያስፈረማቸው ተጫዋቾች ናቸው ማለት ነው። ኢድሪስ ኦጎጆንና አበበ ጥላሁን፣ አሸናፊ ፊዳ፣ አንዱ አለም አስናቀን ጨምሮ አሸናፊ ተገኝ፣ መሪሁን መስቀሉን፣ ብሩክ ባይሳን፣ ቴድሮስ እጩን፣ አስቻለው ስሜን፣ ይድነቃቸው ያትንን ደግሞ በክለባቸው የሚያቆያቸውን ውል ያራዘሙ ተጫዋቾች ናቸው ማለት ነው። አርባ ምንጭ ከተማን ከከፍተኛ ሊጉ ያሳደገው በረከት ደግሞ አሁንም በአርባ ምንጭ ከተማ ቤት የሚቆይበትን የ1 ዓመት ውል ፈርሟል ማለት ነው። አርባ ምንጭ ከተማን እንግዲህ ከከፍተኛ ሊጉ ሲያሳድግ የበረከት ደግሞ አስተዋጽኦና እንዲሁም አሰልጣኝ ሆኖ የመራበት አጋጣሚ እንደነበር ተመልክተናል ማለት ነው። ሌላኛው የፕሪሚየር ሊግ ተሳታፊ ክለብ ሐዋሳ ከተማም ሁለት ተጫዋቾችን አስፈርሟል። በረከት ፍቃዱ ስላሴ ደሳለኝንና የአጥቂውን ተባረክ የፋሙን ውል ያስፈረመው ሐዋሳ ከተማ ሌሎች ተጫዋቾችንም በቀጣይ የዝውውር መስኮቶች የሚያስፈርም ይሆናል ማለት ነው። የኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች ፕሪሚየር ሊጉ እስከሚጀመር ድረስ፣ የተጫዋቾች የዝውውር ወቅት እስከሚጠናቀቅበትም ድረስ በአምናው የውድድር ዘመን ያሳለፉባቸውን ክፍተቶችን እያዩ የተለያዩ ተጫዋቾች ዝውውርን እየፈጸሙ ይገኛሉ ማለት ነው። ሌላኛው ቀጣይ መረጃችን ወደምንመለከተው መረጃ ስናልፍ ከ17 ዓመት በታችን ይመለከታል። በተለይ የኢትዮጵያ እግር ኳስ ፌዴሬሽን በልዩ ትኩረት ሮድ 2029 በሚል ከ17 ዓመት በታች ውድድሮችን እያካሄደ ይገኛል። ውድድሩ ከዚህ ቀደም በሐዋሳና እንዲሁም በአዲስ አበባ ሲደረግ ቆይቷል ማለት ነው። አሁንም ደግሞ ከ17 ዓመት በታች 16 ክለቦችን በመያዝ በሐዋሳ ከተማ በአራት ምድቦች እየተደረጉ ይገኛሉ ማለት ነው። በሐዋሳ መደረግ የጀመረው ይህ ውድድር ሁለተኛ ቀኑን አስቆጥሯል። በሁለተኛ ቀን ውሎም ደግሞ የተለያዩ ውጤቶችን ተመዝግቧል ማለት ነው። ቅዱስ ጊዮርጊስ ከአርባ ምንጭ 2 አቻ ተለያይቷል። ብሩክ አለማየሁ እና እንዲሁም እንየው ስለሺ ለቅዱስ ጊዮርጊስ፣ በረከት ሆፌ፣ አሸናፊ አስታጥቄ ደግሞ ለአርባ ምንጭ ከተማ ግቦቹን ያስቆጠሩ ተጫዋቾች ናቸው ማለት ነው። አዲስ አበባ ከስሪ ፖይንት ያገናኘበት አጋጣሚ ሌላኛው ጨዋታ ነው ማለት ነው። ኩሩቤል ተስፋዬና ቢኒያም ዘሪሁን፣ ቢላል በዳዋና ንዑስ ሳምሶን እንዲሁም ክንፈ ሚካኤል ካሳሁን ደግሞ ስሪ ፖይንትን አሸናፊ ያደረጉ ግቦች ያስቆጠሩ ተጫዋቾች ናቸው ማለት ነው። ሌላኛው ሐዋሳ ቢ ፋሲል ከነማን 3-2 ያሸነፈበት የትላንቱ ሌላኛው ተጠባቂ የነበረው ከ17 ዓመት በታች ውድድር ነው ማለት ነው። ለዋናው ብሔራዊ ቡድን ግብዓት ይሆናሉ ተብለው እነዚህ በተለይ በቀጣይ ውጤታማ ብሔራዊ ቡድን ለመገንባት ታዳጊዎች ላይ መሰራት እንደሚገባው በርካታ ባለሙያዎች ሀሳቡን ሲያነሱ ይስተዋላል። የኢትዮጵያ እግር ኳስ ፌዴሬሽንም ይህንን እቅድ ለማሳካት በታዳጊ ፕሮጀክቶች ላይ በተለይ እነዚህን የመሳሰሉ ከ17 ዓመት በታች ክለቦችን በማወዳደር የተለያዩ በቀጣይ ደግሞ ለዋናው ብሔራዊ ቡድን ግብዓት የሆኑ ተጫዋቾችን እያፈራም ይገኛል ማለት ነው። ሐዋሳና ፋሲል ከነማን ውጤት ስንመለከት አማኑኤል ደገፌ፣ ምንተስኖት ባሪሳ፣ ምስክር ተሾመ ለሐዋሳ ከተማ ግቦቹን ያስቆጠሩ ተጫዋቾች ናቸው። ዳግም ደግሞ ፋሲል ከነማን ከሽንፈት ያልታደጉ ግቦችን አስቆጥሯል ማለት ነው። የኢትዮጵያ ከ17 ዓመት በታች ሻምፒዮና አሁንም እንደቀጠለ ይገኛል። ወደ ሌላኛው መረጃችን ስናልፍ የጣሊያን ሴሪያን እንመለከታለን። የአራተኛ ሳምንት የጣሊያን ሴሪያ መርሃ ግብር ትላንት በአንድ ጨዋታ ተጠናቋል። ናፖሊ ያደረገውን ጨዋታ በማሸነፍ በ100% የማሸነፍ ንጻሬ አሁንም የጣሊያን ሴሪያ መሪ መሆኑን አረጋግጧል ማለት ነው። ናፖሊ ያደረጋቸውን አራቱን ጨዋታዎች በሙሉ ነው ያሸነፈው። ይህም ደግሞ 100% የማሸነፍ ንጻሬ ላይ ይገኛል ማለት ነው። በተለይ ባለፈው ሳምንት አጋማሽ በማንቸስተር ሲቲ በአውሮፓ ሻምፒዮንስ ሊግ ከደረሰበት ሽንፈት በኋላ ናፖሊ አሸንፎ በሴሪያው ዳግም ወደ ድል የተመለሰበትን አጋጣሚ አስመልክቶናል ማለት ነው። በተለይ ናፖሊ የአምናው የስኩዴቶ አሸናፊ እንደነበረ ይታወሳል ማለት ነው። ሴሪያውን ናፖሊ አራቱንም ጨዋታዎች በማሸነፍ በ12 ነጥብ ይመራል። ጁቬንቱስ በ10 ነጥብ፣ ኤሲ ሚላንና ሮማ በተመሳሳይ 3 ነጥብ የሚከተሉ ክለቦች ናቸው ማለት ነው። ፒሳ ግን በሴሪያው ካደረጋቸው አራቱም ጨዋታዎች አንድም ጨዋታ ማሸነፍ አልቻለም። የአዲስ አዳጊው ክለብ ምን ያህል ጣሊያን ሴሪያ እንደከበደው ማሳያ ነው ማለት ነው። በሜዳው ዲያጎ አርማንዶ ማራዶና አዲስ አዳጊውን ፒሳን ያስተናገደው ናፖሊ 3-2 ነው ያሸነፈው። ቢልጋል ጊልሞኒ፣ ሲፕና ዞላና ሎሬንዞ ሉቻ የናፖሊን ግቦች ሲያስቆጥሩ ንዞላና ሮኒ ደግሞ እንግዳውን ክለብ ከሽንፈት ያልታደጉ ግቦችን ያስቆጠሩ ተጫዋቾች ናቸው ማለት ነው። ሌላኛው መረጃችን ተጠባቂውን የፈረንሳይ ሊግ መረጃን ይመለከታል። ማርሴይና ፒኤስጂ ያደረጉት ጨዋታ በማርሴይ 1-0 አሸናፊነት ተጠናቋል። ትላንትና በተለይ ለፓሪሰን ዠርመን የተለየ ቀን ነው ማለት ይቻላል ማለት ነው። በባላንዶር ሽልማት ላይ በርካታ ተጫዋቾችን የአመቱ ምርጥ ተጫዋችን፣ የአመቱ ምርጥ አሰልጣኝን እንዲሁም ደግሞ የቀድሞ የግብ ጠባቂውን ያስመረጠው ፓሪሰን ዠርመን ትላንትና ሽንፈትን አስተናግዶ አዲስ ታሪክ ጽፏል ማለት ነው። የአምስተኛ ሳምንት የፈረንሳይ ሊጋ ትላንት በተደረገ ጨዋታ ሲጠናቀቅ አንድ ኦሎምፒክ ዴ ማርሴ ፒኤስጂን 1-0 መርታት ችሏል። እሁድ ምሽት ሊካሄድ ቀጠሮ ተይዞለት የነበረው የሁለቱ ክለቦች ጨዋታ በማርሴይ በነበረው የአየር ንብረት ለውጥ ምክንያት ነው ትላንት ተራዝሞ የተደረገው ማለት ነው። ትላንት ለ110ኛ ጊዜ በተደረገው የሁለቱ ክለቦች ጨዋታ አጉዌርድ ያስቆጠራት ግብ ገና በአምስተኛው ደቂቃ ላይ ባስቆጠራት ግብ ነው በብቸኝነት ማርሴይ ያሸነፈው ማለት ነው። በሮበርት ዲዘርቪ የሚመሩት ማርሴዮች ፒኤስጂን ከ14 ዓመት በኋላ ነው ማሸነፍ የቻሉት ማለት ነው። ማርሴይም አዲስ ታሪክ መስራት ችሏል። በተለይ ፒኤስጂ ትላንትና ሽንፈት ማስተናገዱን ተከትሎ ምንም እንኳን ሽንፈት ቢያስተናግድም ግን በፈረንሳይ ሊጋ ፒኤስጂ በ12 ነጥብ ሁለተኛ ደረጃ ላይ አሁንም ተቀምጦ ይገኛል። በቶኪዮ የዓለም ሻምፒዮና የተሳተፈው የኢትዮጵያ ልዑካን ቡድን ዛሬ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሷል ማለት ነው። በአቀባበል ስነ ስርዓቱ ላይ የሚገኘው ባልደረባችን ዮሴፍ ሽሙዬ የአቀባበል ስነ ስርዓቱ ምን ይመስላል የሚለውን ሊያስቃኘን በቀጥታ መስመር ላይ ተገኝቷል። ዮሴፍ፣ እዛ ያለው ስነ ስርዓት ምን ይመስላል?
አመሰግናለሁ ሀና። እንግዲህ አንቺም እንዳነሳሽው በቶኪዮ ዓለም ሻምፒዮና ኢትዮጵያን የወከለው ልዑክ ዛሬ አቀባበል ተደርጎለታል። ማለዳ 1 ሰዓት ከ25 አካባቢ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሶ ነበረ። እንግዲህ ኢትዮጵያ በዚህ ዓለም ሻምፒዮና ከ800 እስከ ማራቶን ከ35 በላይ አትሌቶችን አሳትፋ የውድድሩ ተሳታፊ እንደነበረች ይታወሳል። ውድድሩ ላይ ግን እንግዲህ ከዚህ ቀደም ከተለመደውም የኢትዮጵያ አትሌቲክስ ፌዴሬሽንም አቅዶት ከሄደው አንጻር ደካማ ውጤት ነበር የተመዘገበው። ከ34 ዓመታት በኋላ እንግዲህ የኢትዮጵያ አትሌቲክስ ልዑክ ምንም የወርቅ ሜዳሊያን ሳያስመዘግብ ነበረ የዓለም ሻምፒዮናን ያጠናቀቀው። ሁለት የብርና ሁለት የነሐስ ሜዳሊያዎችን አግኝቶ እንግዲህ የዓለም ሻምፒዮናውን ከዓለም 22ኛ ደረጃን በመያዝ ማጠናቀቁን እናስታውሳለን። እሁድ ዕለት ነበረ ውድድሩ ፍጻሜውን ያገኘው። የአትሌቲክስ ልዑክ ቡድኑ ደግሞ ዛሬ ማለዳ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሶ እንግዲህ አቀባበል ተደርጎለታል። የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትሯ ክብርት ሸዊት ሻንካ እንዲሁም ደግሞ የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስቴር ዴኤታው አቶ ምክዩ መሐመድ፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ፣ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራን ጨምሮ በርካታ ከፍተኛ የስራ ኃላፊዎችም እንደዚሁ ተገኝተው አቀባበል አድርገዋል። ለአትሌቶቹ አቀባበል ስነ ስርዓቱ ላይ እንግዲህ የአበባ ጉንጉንም ለአትሌቶቹና ለልዑካን ቡድኑ አባላት የመሸለም ስነ ስርዓት እንደዚሁ ተከናውኖ ነበረ። በተለይም የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ ኦሎምፒክ ኮሚቴና እንዲሁም ደግሞ የባህልና ስፖርት ሚኒስቴር የአበባ ጉንጉን ለአትሌቶቹና የልዑካን ቡድን አባላቱ አበርክተላቸዋል። እንኳን ደህና መጣችሁም ብለዋቸዋል። ንግግሮችም ነበሩ፣ አጫጭር ንግግሮች ነበሩ። የባህልና ስፖርት ሚኒስትሯ ሸዊት ሻንካ ንግግር አድርገው ነበረ። የተመዘገበ ውጤት ኢትዮጵያውያንን ከዚህ ቀደም የለመድነውን ያክል አይደለም፣ ሁላችንም ላይ ቁጭት ይታያል። በቀጣይ ቁጭቱን ወደ ስራ ቀይሮ ወደ ውጤት ለመመለስ ደግሞ ሰፋፊ የሪፎርም ስራዎች ይሰራሉ። ታዳጊዎች ልማት ላይ ትኩረት ተደርጎ ይሰራል። መሰረተ ልማቶችን ማሟላትና አትሌቶች የሚያስፈልጋቸውን ነገር የማቅረብ ስራዎች በሚገባ ተጠናክረው ይቀጥላሉ የሚል ሀሳባቸውን አንስተዋል።
ኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንቱ እንግዲህ ኮማንደር ስለሺ ስህንም እንደዚሁ ንግግር አድርገው ነበረ። በቶኪዮ የተመዘገበው ውጤት ያቀድነውና የጠበቅነው አልነበረም። ውጤታችን ዝቅተኛ ነው፣ በዚህም ሁላችንም ቁጭት ተሰምቶናል የሚል ንግግር ነው እሳቸው የሚያደረጉት። አትሌቲክሱ ላይ ያለው ስልጠና አለመዘመን በሌሎች በውጤት እንድንበለጥና እስከዛሬ የለመድነውን አይነት ውጤት እንዳንደግምና እንዳናሳካ አድርጎናል። ስለዚህ ስልጠናው ላይ ከፍተኛ ትኩረት ሰጥተን መስራት አለብን የሚል ሀሳባቸውን ሰጥተዋል። የስልጠናው መንገድ እንግዲህ አሁን ዓለም የደረሰበት ደረጃ ላይ እንዳልሆነ ቀድመን እየተረዳን ነበረ። ነገር ግን አዲሱ ስራ አስፈጻሚ ገና ወደ ስራ ከመጣ 8 ወራት ገደማ ስለነበሩ ቀድሞ በነበረው የስልጠና መንገድ ነው የሄድነው። አዳዲስ ነገሮችን ለመሞከር በቂ ጊዜ አልነበረም። በዛም ይሄ ደካማ ውጤት ሊመዘገብ ችሏል። ሌሎች ሰርተው በልጠውናል። እኛ ደግሞ ከነሱ የተሻለውን ስራ ሰርተን በቀጣይ የተሻለ ውጤት ለማስመዝገብ ሁላችንም ሰፋፊ ስራዎችን እንሰራለን። የቶኪዮ ውድድርም እንደዚሁ በጥልቀት ተገምግሞ ወደ ውጤት ለመመለስ የሚያስፈልጉ ስራዎች ሁሉ ተከናውነው ወደ ውጤት እንድንመለስ በሰፊው ይሰራል የሚሉ ሀሳቦቻቸውን ሰጥተዋል። እንግዲህ የአትሌቲክስ ልዑኩም ላይ በዋናነት የምንመለከተው ድባብ የቁጭትና የሀዘን ነው። ውጤቱ ደካማ መሆኑን ተከትሎ ሁሉም ላይ ጥሩ ያልሆነ ስሜት እየተመለከትን ነበረ። ይህንን ቁጭት ደግሞ ወደ ስራ ቀይሮ በቤጂንጉ ዓለም ሻምፒዮናና ቀጣይ በሚመጣው በሎስ አንጀለስ ኦሎምፒክ ጥሩ ውጤት ለማስመዝገብ እንግዲህ በእርግጥም ዛሬ የተነሱት ነጥቦች ወደ ስራ ተቀይረው ስራዎችን መስራት ያስፈልጋል። ሀና፣ እስካሁን ያለው መረጃ ይህ ነው። አሁን ደግሞ አትሌቶች እንግዲህ ወደዚህ ወደ ስካይላይት ሆቴል መጥተው የቁርስ ስርዓት እንደዚሁ እንደሚኖር ተገልጿል። ውጤቱ ደካማ ቢሆንም ሜዳሊያ ያስመዘገቡና የግል ጥረታቸውን ያደረጉ አትሌቶች ስላሉ በቀጣይ ደግሞ እነዚህ አትሌቶች የማበረታቻ ሽልማት እንደዚሁ እንደሚደረግላቸው ነው የተገለጸው። በቀጣይ የሚኖሩ መረጃዎችን ደግሞ በምሳ ሰዓትና በማታ የዜና ወጃችን ለተመልካቻችን የምናደርስ ነው የሚሆነው። ወደ አንቺ ልመልስ።
አመሰግናለሁ ዮሴፍ ሽሙዬ። ወደ ቀጣይ መረጃችን ስናልፍ ካራባኦ ካፕን እንመለከታለን። ዛሬ ምሽት በካራባኦ ካፕ ስምንት ጨዋታዎች ይደረጋሉ ማለት ነው። ከእንግሊዝ ሊግ አንድ ወደ ሻምፒዮንሺፑ ያደገው ሬክሳም በሜዳው ሪዲንግን ያስተናግዳል። ሁለቱ የፕሪሚየር ሊግ ክለቦች ባለፈው ሳምንት ሽንፈት ያስተናገዱት ማለት ነው። ወልቭስና ኤቨርተን ዛሬ ምሽት በሞሊኒው ይጫወታሉ ማለት ነው። ወልቭስ በሊድስ 3-1 እንዲሁም ደግሞ ኤቨርተን በሊቨርፑል መሸነፋቸው አይዘነጋም። በርንሌ በሜዳው ብሬንትፎርድ ካርዲፍ ሲቲን ይገጥማል ማለት ነው። የፕሪሚየር ሊጉ ቼልሲ ከሜዳ ውጭ ተጉዞ በሊግ ዋን ተሳታፊውን ኒልኮላንን ይገጥማል ማለት ነው። ፉላም በሜዳው ክራቨን ኮቴጅ የሊግ ቱን ተሳታፊውን ካምብሪጅ ዩናይትድን ያስተናግዳል። ሌላኛው የምሽት ተጠባቂ ጨዋታ ደግሞ ሊቨርፑል በአንፊልድ ስቴዲየም የሻምፒዮንሺፑ ተሳታፊው ሳውዝሃምፕተንን ያስተናግዳል። ሊቨርፑል እንግዲህ በእንግሊዝ ፕሪሚየር ሊግ ምን ያህል ስኬታማ ጊዜን እያሳለፈ እንደሆነ መመልከት ችለናል ማለት ነው። ሁሉንም ጨዋታዎች በማሸነፍ ፕሪሚየር ሊጉን እየመራ ይገኛል። ዛሬም እንግዲህ በካራባኦ ካፕ ከሳውዝሃምፕተን ጋር ምሽት 4 ሰዓት ላይ የሚያደርጉ ጨዋታ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ ስፔን ላሊጋን ይመለከታል። የስድስተኛ ሳምንት የስፔን ላሊጋ መርሃ ግብር ዛሬ ምሽት በሚደረጉ አራት ጨዋታዎች ይጀምራል ማለት ነው። የካታሎኑ ክለብ እስፓኞል ምሽት 2 ሰዓት ላይ ቫሌንሲያን በሜዳው ያስተናግዳል። ሳይጠበቅ ጥሩ የውድድር ዓመትን እያሳለፈ የሚገኘው እስፓኞል በላሊጋው ካደረጋቸው ጨዋታዎች 10 ነጥቦችን በመሰብሰብ አራተኛ ላይ ይገኛል ማለት ነው። ይህም ማለት ደግሞ ምንም እንኳን በአምስተኛ ሳምንት በሪያል ማድሪድ ቢሸነፍም እስፓኞል አሁንም ቢሆን በላሊጋው አዲስ ክስተት ሆኖ ቀጥሏል ማለት ነው። ሌላኛው በተመሳሳይ ሰዓት የሚደረገው አትሌቲክ ቢልባኦ ከጂሮና የሚያደርጉት ጨዋታ ነው። ሁለቱ ክለቦች እስካሁን ባደረጓቸው ስድስት የመጨረሻ ጨዋታዎች አትሌቲክ ቢልባኦ ሶስቱን በማሸነፍ የበላይነት አለው። ይህ ማለት ደግሞ የዛሬውን ጨዋታ ጅሮናን በቀላሉ ሊያሸንፍ እንደሚችል ቅድመ ግምት እንዲያገኝ አስችሎታል ማለት ነው። አዲስ አዳጊው የካታሎን ተወካይ ሌቫንቴ በላሊጋው አንድም ጨዋታ ማሸነፍ አልቻለም። ዛሬ ግን ከሪያል ማድሪድ ጋር ይጫወታል። ሪያል ማድሪድ እንግዲህ ስፔን ላሊጋን እየመራ ይገኛል። ሁሉንም ጨዋታዎች በማሸነፍ በ15 ነጥብ እየመራ ይገኛል ማለት ነው። ሪያል ማድሪድ በተለይ ሌቫንቴ በአምስተኛ ሳምንት ጅሮናን 4-0 ምንም እንኳን ቢያሸንፍም ግን በላሊጋው ደካማ ጉዞን እያደረገ ይገኛል ማለት ነው። ሁለቱ ክለቦች ለመጨረሻ ጊዜ በ2021-22 የውድድር ዓመት ነበር የተገናኙት። ሪያል ማድሪድ 6-0 አሸንፏል ማለት ነው። በዛ አጋጣሚ እስፓኞል በማድሪድ ተሸንፎ ቫሌንሲያ ደግሞ አሸናፊ ሆኖ የሚገናኙበት ሌላው ጨዋታ ነው ማለት ነው። 4 ሰዓት ተኩል ላይ ሴቪያ ከቪያሪያል ሌላኛው ጨዋታቸውን ያደርጋሉ ማለት ነው። ቀጣዩ መረጃችን ባላንዶርን ይመለከታል። ትላንት እንግዲህ የፈረንሳይ የእግር ኳስ መጽሔት አዘጋጅ የሆነው ባላንዶር ለ69ኛ ጊዜ ትላንት ምሽት ተከናውኗል። በተለይ ተጠባቂ የነበረው የዓመቱ ምርጥ ተጫዋች ኦስማን ዴምቤሌ አሸናፊ ሆኗል ማለት ነው። ቀድሞ በርካቶች ግምታቸውን ለኦስማን ዴምቤሌ እየሰጡ እንደነበር ይታወሳል ማለት ነው። ኦስማን ዴምቤሌ እንግዲህ ባለፈው የውድድር ዓመት ከፒኤስጂ ጋር ምን ያህል ውጤታማ ጊዜ እንዳሳለፈ ማሳያ ነው ማለት ነው። ከክለቡ ጋር የአውሮፓ ሻምፒየንስ ሊግን ጨምሮ በሀገር ውስጥ ውድድሮችም እንዲሁም የአውሮፓ አሸናፊዎች አሸናፊ ዋንጫን ማሸነፉ አይዘነጋም። ይህም ደግሞ ተጫዋቹ ምን ያህል ለፒኤስጂ ባለፈው የውድድር ዓመት ውጤታማነት የራሱን አስተዋጽኦ እንዳደረገ ማሳያ ነው ማለት ነው። ኦስማን ዴምቤሌ በግሉ በተለይ ባለፈው ዓመት ለፒኤስጂ 37 ግቦችን አስቆጥሮ 16 ግቦች ለግብ የሚሆኑ ኳሶችን ደግሞ ለቡድን አጋሮቹ ሰጥቷል። ይህም ደግሞ አሸናፊ እንዲሆን አስችሎታል ማለት ነው። የባላንዶር አሸናፊ ተጫዋች ኦስማን ዴምቤሌ ከሽልማቱ በኋላ የቀድሞ ክለቡን ባርሴሎናን ማመስገን እንደሚፈልግም ተናግሯል ማለት ነው። እንዲሁም ሊዮኔል ሜሲን ማመስገን እንደሚፈልግም ተናግሯል ማለት ነው። ከሱ ብዙ ተምሬያለሁ ሲል አስተያየቱን ሰጥቷል። ከዛም ባለፈ የተበረከተለትን ሽልማት በቡድን ስራ የመጣ መሆኑን የገለጸው ዴምቤሌ የቡድን አጋሮቼን እጅግ በጣም አመሰግናለሁ ሲልም አስተያየቱን ሰጥቷል ማለት ነው። ከሱ ባለፈ ተጠባቂ የነበረው የ18 ዓመቱ ስፔናዊ ኮከብ ላሚን ያማል ሁለተኛ ደረጃን ይዞ ሲያጠናቅቅ፣ በፓሪስ ሴን ጀርመን አምና ስኬታማ እንዲሆን ያደረገው ቪቲኒያ ደግሞ ምንም እንኳን በአውሮፓ ኔሽንስ ሊግ ከፖርቹጋል ጋር እንዲሁም ደግሞ ፒኤስጂ ያሸነፋቸውን ዋንጫዎች ቢያሸንፍም ግን በላሚን ያማል ተበልጦ ሶስተኛ ደረጃን ይዞ አጠናቋል ማለት ነው። መሐመድ ሳላህ አራተኛ፣ እንዲሁም ራፊኒያ፣ አሽራፍ ሀኪሚ፣ ኪሊያን ምባፔ፣ ኮል ፓልመር፣ ዶናሩማና ኑኖ ሜንዴስ ደግሞ ተከታዮቹን ደረጃ የያዙ ተጫዋቾች ሆነው አጠናቀዋል። ምርጥ ተጫዋቾችን ማለት ነው። በሴቶች ዘርፍ ስንመለከት አይታና ቦንማቲ የ2025 የዓመቱ ምርጥ ተጫዋች በመባል ተመርጣለች። እቺ ስፔናዊት ተጫዋች እንግዲህ አይታና ቦንማቲ ለተከታታይ ሶስት ጊዜ ነው ይሄን ክብር ማሳካት የቻለችው። አይታና ቦንማቲ እንግዲህ በዘንድሮ በተለይ በስዊዘርላንድ በተደረገው የአውሮፓ ዋንጫ ምንም እንኳን ስፔን በፍጻሜ ጨዋታ በእንግሊዝ ተረታ ዋንጫውን ብታጣም ለመጀመሪያ ጊዜ ስፔን በአውሮፓ የዓለም ዋንጫ በአውሮፓ ዋንጫ ለፍጻሜ እንድትደርስ የእሷ ሚና ቀላል የሚባል አልነበረም። ይህም ደግሞ እንድታሸንፍ አስችሏታል ማለት ነው። ባሳለፍነው የውድድር ዘመን እሷን አሸናፊ እንደነበረች አይዘነጋም። ሶስት ጊዜ በተከታታይ በማሸነፍ የሚሼል ፕላቲኒንና የሊዮኔል ሜሲን ሪከርድም ተጋርታለች እቺ ተጫዋች ማለት ነው። ለሴቶች የአውሮፓ ዋንጫም ስፔን ለመጀመሪያ ጊዜ ፍጻሜ እንድትደርስም አስተዋጽኦ የጎላ ነው ተብሏል። አይታና ቦንማቲ እንግዲህ የአውሮፓ ዋንጫ ምርጥ ተጫዋች እንደነበረችም ይታወቃል ማለት ነው። እቺ ተጫዋች ምን ያህል ድንቅ ተጫዋች መሆኗን አስመስክራለች ማለት ነው። ሌላኛው ደግሞ የአመቱ ወጣት ተጫዋች ዘርፍ የተሸለመው ላሚን ያማል ነው። ላሚን ያማል በእውቁም በምርጥ ወጣት ተጫዋችን ዘርፍ አሸንፏል ማለት ነው። ሁለተኛ ደረጃን ይዞ ነው ያጠናቀቀው የአመቱ ምርጥ ተጫዋች ላይ። ግን ደግሞ በዚህ ተስፋ ባላቸው ወጣት ተጫዋቾች ዘርፍ ደግሞ አንደኛ በመሆን ፈጽሟል። ስፔናዊ የባርሴሎና የፊት መስመር ተጫዋች ላሚን ያማል አንደኛ በመሆን ነው ያጠናቀቀው ማለት ነው። በላሊጋው 21 ግቦችን አስቆጥሯል። 25 ግቦችን ደግሞ ለቡድን አጋሮቹ ሰጥቷል። በተለይ ባርሴሎና የስፔን ላሊጋን፣ ኮፓ ዴልሬን፣ የስፔን ሱፐር ካፕን እንዲያሸንፍ ደግሞ የእሱ አስተዋጽኦ የጎላ እንደነበር ይታወሳል ማለት ነው። ሌላኛው ደግሞ በሁለተኝነት ያጠናቀቀው ታዳጊው ተጫዋች ዴዚሬ ዱዌ ነው። እሱም የፓሪስ ሴን ጀርመን ተጫዋች እንደነበር ይታወሳል ማለት ነው። አሁንም በዛው ክለብ የተጫወተ ይገኛል። ሶስተኛ ደረጃን ይዞ ያጠናቀቀው ጆ ኔቬዝ ሆኗል ማለት ነው። በዚህም ዘርፍ ላሚን ያማል እንግዲህ ለሁለተኛ ተከታታይ ዓመት በማሸነፍም አዲስ ታሪክ ጽፏል ማለት ነው። ሌላኛው መረጃችን ግብ ጠባቂን ይመለከታል። የባላንዶር ግብ ጠባቂ ትላንትና የአመቱ ምርጥ ግብ ጠባቂ ትላንት ይፋ ሆኗል። በዚህም የቀድሞ የማንቸስተር ሲቲ፣ የቀድሞ የፒኤስጂ እና አሁን በማንቸስተር ሲቲ እየተጫወተ የሚገኘው ዶናሩማ አሸንፏል ማለት ነው። ዶናሩማ አምና ፒኤስጂ ምን ያህል ስኬታማ እንዲሆን የራሱን አስተዋጽኦ እንዳበረከተ ተመልክተናል ማለት ነው። በተለይ በግማሽ ፍጻሜው ፒኤስጂ አርሰናልን አሸንፎ ባለፈበት ጨዋታ የዶናሩማ አስተዋጽኦ የሚረሳ አይደለም። ዶናሩማም የዘንድሮ የውድድር ዓመት ምርጥ ግብ ጠባቂ በመሆን ተሸልሟል። ዶናሩማ በክረምቱ የዝውውር መስኮት ምንም እንኳን ፒኤስጂ ለቆ ማንቸስተር ሲቲን ቢቀላቀልም ግን በስነ ስርዓቱ ላይ ታድሟል ማለት ነው። ባለፉት ሁለት ተከታታይ ዓመታት እንግዲህ ማርቲኔዝ ነበር የዓመቱ ምርጥ ግብ ጠባቂ በመባል መመረጥ የቻለው። አሁን ደግሞ ዶናሩማ ተቀብሎታል ማለት ነው። የሊቨርፑል ግብ ጠባቂ አሊሰን ቤከር ሁለተኛ፣ የኢንተር ሚላኑ ግብ ጠባቂ ያን ሶመር ደግሞ ሶስተኛ ደረጃን ይዞ አጠናቋል። የሴቶች ዘርፍን ስንመለከት እንግሊዝ የአውሮፓ ዋንጫ ስታሸንፍ የእሱ አስተዋጽኦ የጎላ የነበረው ሀና ሃምፕተን የሴቶች ምርጥ ግብ ጠባቂ ተብላ ተመርጣለች ማለት ነው። የቼልሲ ግብ ጠባቂ ሀና ሃምፕተን የሴቶች ምርጥ ግብ ጠባቂ ተብላለች። 24 ዓመቷ ተጫዋች እንግዲህ በቼልሲ ቤት ከ2023 ጀምሮ ለቼልሲ 35 ጨዋታዎችን አድርጋለች ማለት ነው። በውድድር ዓመቱ በሁሉም ጨዋታዎች 21 ጊዜ መረቧን አላስደፈረችም። ይህም ደግሞ ይህን ውድድር በተለይ እንድታሸንፍ አስችሏታል ማለት ነው። ሌላኛው መረጃችን ምርጥ አሰልጣኝን ይመለከታል። በምርጥ አሰልጣኝ ዘርፍ አሰልጣኝ ሉዊስ ኤንሪኬ አሸናፊ ሆኗል። በተለይ ፓሪስ ሳን ጀርመን አምና ምን ያህል አስፈሪ ቡድን አድርገው እንደገነቡት ይታወቃል ማለት ነው። ፓሪስ ሳን ጀርመን በተለይ ሉዊስ ኤንሪኬ መመረጣቸው ትክክለኛ አሰልጣኝ ስለመሆናቸው እየተገለጸ ይገኛል። ኤንሪኬ ከመጡ በኋላ በተለይ ፒኤስጂን ከያዙ በኋላ ምን ያህል ፒኤስጂ አስፈሪ ቡድን እንዲሆን እንዳስቻሉት ተመልክተናል ማለት ነው። ፒኤስጂ በሀገር ውስጥ ውድድሮች በፈረንሳይ ሊግ የአውሮፓ ሻምፒየንስ ሊግን በታሪኩ ለመጀመሪያ ጊዜ እንዲሁም ደግሞ የኮፓ ዲ ፍራንስን ሲያሸንፍም የኤንሪኬ ሚና የጎላ ስለመሆኑ ይነገራል ማለት ነው። አሰልጣኝ ሉዊስ ኤንሪኬ በተለይ የአጨዋወት መንገዳቸውን ብዙ ከዋክብቶች ከፒኤስጂ ከተለያዩ በኋላ ፒኤስጂ ከዚህ ቀደም ብዙ ከዋክብቶችን አሸንፎ ማግኘት አስፈርሞ ማግኘት ያልቻላቸውን ዋንጫዎች በማሳካት እንግዲህ ምን ያህል ሀያል አሰልጣኝ መሆኑን አስመስክሯል ማለት ነው። ለፒኤስጂም ውጤታማነትም ትናንትና ምናልባት ሉዊስ ኤንሪኬ በስነ ስርዓቱ ለመገኘት አልቻለም። ያም የሆነበት ማርሴ ከፒኤስጂ በነበረው ጨዋታ ነው ማለት ነው። ሌላኛው የምንመለከተው ደግሞ በሴቶች ምርጥ አሰልጣኝ እንመለከታለን። ሳሪና ቤግማን አሸናፊ ሆናለች። የእንግሊዝ ብሔራዊ ቡድን አሰልጣኝ የ55 ዓመቷ ኔዘርላንዳዊት አሸናፊ እንድትሆን ያስቻላት በተለይ እንግሊዝ በአውሮፓ ዋንጫ ስፔን አሸንፋ ለተከታታይ ሁለተኛ ጊዜ አሸናፊ እንድትሆን የእሷ ሚና አይነተኛ አስተዋጽኦ እንደነበረው አይዘነጋም። በተለይ እቺ አሰልጣኝ እንግሊዝን ምን ያህል አስፈሪ ቡድን እንዳደረገችና በስዊዘርላንድ በተደረገው ደግሞ ምን ያህል የእንግሊዝ ብሔራዊ ቡድን የአእምሮ ጥንካሬም ከዛ ባለፈ ብቃቱን አውጥቶ እንዲያሳይ ዓለም ስለሷ እንዲያወራ ያስቻለች አሰልጣኝ ሆናለች ማለት ነው። እቺ አሰልጣኝም ይህን ውድድር አሸንፋለች ማለት ነው። ሌላኛው የምንመለከተው የዓመቱ ምርጥ ክለብ ነው። የዓመቱ ምርጥ ክለብ እንግዲህ እንደተጠበቀው ፓሪስ ሰን ዠርመን አሸንፏል። ፓሪስ ሰን ዠርመን እንግዲህ በዘንድሮ የውድድር ዓመት ሁሉ ስኬታማ ጊዜን አሳልፏል ማለት ይቻላል። ፓሪስ ሰን ዠርመን በሀገር ውስጥም ሆነ በአውሮፓ መድረክ የተለያዩ ዋንጫዎችን አሳክቷል። ያም ደግሞ እንዲሆን ያስቻለው በተለይ ደግሞ ፓሪስ ሰን ዠርመን በውጤታማ በዋንጫዎች የታጀበ ዓመታትን እንዲያሳልፍ ማድረጉ ደግሞ ይህን ክለብ እንዲያሸንፍ አድርጎታል። አርሰናል ደግሞ በሴቶች ምርጥ ክለብ በመባል ተመርጧል። በባላንዶር ደግሞ ሌላኛው ደግሞ የምንመለከተው ዘርፍ የዓመቱ ምርጥ አጥቂ ነው። በዓመቱ ምርጥ አጥቂ በወንዶች የአርሰናሉ ቪክተር ዮኬሬሽ ተመርጧል ማለት ነው። ከ4 ዓመት በፊት በባላንዶር ሽልማት ዘርፍ በአዲስ የተካተተው ዘርፍ ነው ማለት ነው። ይሄ የገርድ ሙለር ሽልማት የሚል ስያሜም ተሰጥቶታል። በዚህም የሽልማት ዘርፍ የዘንድሮ የ2025 ገርድ ሙለር የዓመቱ ምርጥ ግብ አስቆጣሪ በመሆን የአርሰናሉ አጥቂ ቪክተር ዮኬሬሽ ተመርጧል ማለት ነው። የቀድሞ የስፖርቲንግ ሊዝበን ተጫዋች ቪክተር ዮኬሬሽ ባለፈው የውድድር ዓመት 63 ግቦችንም በማስቆጠር ነው ይህን ውድድር እንዲያሸንፍ ያስቻለው። ለሰዓቱ የነበሩኝ ስፖርታዊ መረጃዎችን አበቃው። ወደ እናንተ
እናመሰግናለን ሀና።